ነው። ታይ የእሱ ፍቅር ያለቀለት ግን በቃ አልፈልግሽም ያለች ሰዓት ምንድን ነው የሚሰማሽ? እግዚአብሔር እሱ ነው ትዝ ያለኝ። በቃ ስቅስቅ ብዬ ያለቀስኩት የአባቴ ያለኝን ነው የሚያስበው። በዚህ አጋጣሚ አባቴ ይቅርታ፣ ልክ ነበርክ።
ሰላም ሰላም፣ ውድና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልን። ሀገራችን ኢትዮጵያን ሰላም ያደርግልን። እንዴት ናችሁ? እንዴት እስከረማችሁ? ሁላችሁንም በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያደርግልን። እንዲሁም ደግሞ ቤተሰቦቻችንን፣ ሀገራችንን፣ ሰፈራችንን ሰላም ያደርግልን ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ሁላችሁም ዛሬ ይዤላችሁ የመጣሁት እንግዲህ ያው እንደምታዩት እንደምትመለከቱት መግቢያው ላይ ያያችሁት ነገር ነው ማለት ነው። ያው እንግዲህ እኛ አብዛኛውን ሰዓት ሚዲያ ላይ የወጡ ሰዎች እንደዚህ ስናያቸው እንደዚህ ደግሞ ተቃቅፈው ወይም ደግሞ ተኳኩለው እንደዚህ በቃ ቁጭ ብለው ሶፋ ላይ ምናምን ስናያቸው ጊዜ በጣም የሚዋደዱና የሚፈቃቀሩ ነበር የሚመስሉን ማለት ነው። እውነት በጣም ያስጠላል። በጣም ነው የሚደብረው ማለት ነው። እግዚአብሔር አምላክ ለሁላችንም ፍቅር ይስጠን። ያው እንግዲህ እሷ እንደምትለው ቤተሰብ አልወደደልኝም ነበረ ነው የምትለው ማለት ነው። ያው እሱም ደግሞ ማንም ሰው አላለም ነበረ። ያው እንግዲህ ተለያየን የሚለው ማለት ነው። እሱ ግን በጣም ይገርማል፣ በጣም ያሳዝናል። ምክንያቱም ለምን እንደው ታውቃላችሁ እኛ አንዳንዴ ጊዜያዊ ስሜታችንን እና ደግሞ ጊዜያዊ አኗኗራችንን ነው የምናየው ማለት ነው። ግን ያ ነገር አንዳንዴ ቤተሰብ ጋር ቢወርቅስ ደግሞ ቤተሰብ የተጋራበት ነገር መቼም እናት አባቶቻችን ጥለው አይጥሉንም ማለት ነው። እናት አባቶቻችን ለእኛ የማይጠቅም ነገር እና የማይረባ ነገር አይነግሩንም ማለት ነው። ያው እንግዲህ አባቴ ይቅርታ፣ እናቴ ይቅርታ እያለች ትገኛለች ማለት ነው። ያው እንግዲህ የእናትና የአባት ይቅርታ ማለቱ በመጀመሪያ ሰዓት እንደጀመርን ወይም ደግሞ ሳንጀምር በፊት መጠንቀቅ ነበረብን እንጂ ከሆነ በላይ አሸንፈን ከሄድን በኋላ እንደዛ ማለት የለብንም ማለት ነው። አልማም እንግዲህ እግዚአብሔር አምላክ ለሁላችንም ፍቅር ይስጠን። እውነቴን ነው የምላችሁ፣ እውነተኛ ፍቅር ይስጠን። በአሁኑ ሰዓት ከብዷል ማለት ነው። ማንንም ሰው ትክክለኛ ማግኘት በጣም ከባድ ነው። እኔ ራሱ ግራ ይገባኛል ማለት ነው። ቆይ ከማን ጋር ማንና እስቲ እውነተኛ ፍቅር ያለው ሰውና እውነተኛ ፍቅር ያለው ሰው ለማወቅ እንዴት ነው የምናውቀውስ ደግሞ ወይስ ያ ነገር እንደዚህ ገና እውነተኛ ፍቅር የለም ብለን ይሄ እንደዚህ ነው ብለን 24 ሰዓት ወይም ደግሞ መቀመጥም ደግሞ ወይም አለማግባትም የለብንም ማለት ነው። እና በጣም ያስጠላል። ውድ የሀገሬ ልጆች እንግዲህ እግዚአብሔር አምላክ ለሁላችንንም ይስጠን ፍቅር ማለት ነው። እንግዲህ አይታችኋል። በሱ የተነሳ እንደዛ መታችኝ ሲል ብትመታኝም አያመኝም ስለማታውቁ ነው ተነቅሼላታለው ባያ በላይ በቃ ስለሷ ከመጡብኝ ያው ከቤተሰቦችና ካንተ ማንን ታበልጣለህ ከሷ ማንን ታበልጣለህ ሲባል ያው እንግዲህ እሷስ ነገ መታ ቤተሰብ ልትሆን አደለ፣ ስለዚህ ከቤተሰቦች ነው የማበልጣት ነበረ ቃለ መጠይቅ ላይ ሲጠየቁ የነበረው ማለት ነው። እንግዲህ ብሎም ደግሞ ያው በራሱ ራሱ ነው እንደዛ ያደረገው ማለት ነው። እንደዛም ብሎ አወራ፣ እንደዛም ብሎ ደግሞ ራሱ ድርጊቱን ፈጸመው ማለት ነው። በጣም ያስጠላል። እግዚአብሔር አምላክ ፍቅር ይስጠን፣ ሀገራችንን ሰላም ያደርግልን ነው ሙላችሁ። መተዛዘኑን መተሳሰቡን ይስጠን። እውነተኛ ፍቅር ከየት እንደምናገኝ እኔ ራሱ ግራ ገብቶኛል። በመጀመሪያ ሰዓት ተነቅሻታለሁ እንደዚህ ብያታለሁ እያለ ነበረ። ግን አሁን ደግሞ ያው እንግዲህ ሙሉውን ቪዲዮ ተመልክታችሁት ሊሆን ይችላል። ካያችሁት እስከ መጨረሻ ማየት ትችላላችሁ፣ የተለቀቀበት ላይ ማለት ነው።
በጣም የሚያስጠላ ነገር ነው የመለሰው ምላሽ ደግሞ ማንም ይለያያሉ ብለው አልጠበቀንም ነበረ ይላል ማለት ነው። እሱ በእሷ ይፈርዳል፣ እሷ በሱ ትፈርዳለች ማለት ነው። እና በጣም ያስጠላል። እንግዲህ ይህን ይመስላል ማለት ነው ያለን ነገር እህቶቼ፣ ወንድሞቼ፣ እውነት የመጨረሻ እውነተኛ ፍቅር እግዚአብሔር አምላክ ያድለን። እኔ ምንም ነገር እኛ ምንም ነገር የምናውቀው ነገር የለም። ይሄ እንደዚህ ነው ብለን አናውቅም። ዋነኛ ፍቅርም እንዴት እንደሆነም ማንም አናውቅም፣ ከየትም አናውቅም። ስለዚህ የመዳም ቅመሞች ሁላችሁም ሰላማችሁ ይብዛልኝ፣ ሀገራችን ኢትዮጵያን ሰላም ያደርግልን። ደግሞ እንዲሁም ደግሞ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። በጣም ነው የሚያስጠላው። እኔ ራሱ በጣም ነበር ምቀናባቸው እንደዚህ በቃ እንደዚህ እኔ የተቀመጠ ለካ የለበሰ ሁሉም አይደሰትም፣ ያማረበት ሁሉ ደግሞ ውስጡ አይደሰትም ለካ። እንደዚህ ደግሞ አብሮ የሄደ ሁሉ ደግሞ አይዋደድም። አብረው ከሄዱ እኔም እንደዚህ የሚጣሉና እንደዚህ የሚመስሉ አይመስለኝም ነበረ ማለት ነው። ብቻ በቃ አለ አይደለ ለብሰው ሲሄዱ፣ ሲቀመጡ፣ ሲነሱ፣ ሲጎራረሱ፣ ሲሳሳሙ በጣም ነበረ ደስ የሚሉት። ለካ ይሄ ነገር ሁሉ በውስጡ አለ ማለት ነው። እንግዲህ አዳልቶ ሂዶባታል። እንግዲህ ምንም ማድረግ አይቻልም። እግዚአብሔር አምላክ ደግሞ እሷንም እንግዲህ እግዚአብሔር ያጥናት ነው የሚባለው ማለት ነው። ይከብዳል፣ አንዳንዴ በጣም ከባድ ነው። ከተላመድሽው ሰው ጋር መለየት ማለት በጣም ይከብዳል፣ ሴቶቹም ሆነ ወንዶቹም። እንግዲህ ለዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ክበሩልኝ። ሰላማችሁ ብዝዝት ትርፍርፍ ይበልልኝ ሀገሬ ልጅ።